ይባላል ማለት ነው። እኩል እናት ይባላሉ። ግን የእኛም እናቶች ደግሞ እንደዛ ተሰቃይተው፣ እንደዛ ፈርግጠው፣ ከወለዱንም በኋላ ስንት ስቃይ መከራ በልተው፣ ያለ መጫወቻ እኛን ሽሹ ብለው እንቅልፍ አስወስደው፣ እላያቸው ላይ ያለ ፓምፐርስ ተጠቅመን፣ እላያቸው ላይ ሁሉን ነገር እንደዛ አድርገናቸው አድገን፣ የእናቶቻችን የኛ የኢትዮጵያውያን የአፍሪካውያን እናቶች ሀቅ መወጫው እንዴት ነው? ሳስበው በጣም ጨነቀኝ። ወላሂ ነው የምላችሁ። እዚህ ጋር እንደዚህ ልጅ ከተወለደች ቢያንስ ወንድየው ምግብ ይሰራል፣ ቤት ያነጥፋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም፣ ሁሉ መልካም። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ቪዲዮውን like በማድረግ አብራችሁኝ እስከ መጨረሻው እንድትከታተሉ ጋብዛችኋለሁኝ። ቻናሌን ወዳችሁና ፈቅዳችሁ subscribe አድረጋችሁ ለምትከታተሉኝ እህት ወንድሞቼ ከልብ ከልብ አመሰግናለሁኝ። እንዲሁም አዳዲስ ከሆናችሁ subscribe ማድረግ እንዳትረሱ። ሁሌም የምለቃቸው አስተማሪ፣ አዝናኝ የሆኑ መረጃዎችን ወደ እናንተ የማካፍል ይሆናል። እህት ወንድሞቼ፣ ዛሬ የመጣሁበት ጉዳይ ሁላችንንም የሚመለከት ነው። ምንድነው? እናቶቻችንን በምን አይነት መንገድ ብንረዳቸው ነው? የእናታችንን አቃታ መወጣት አይቻልም፣ ግን እንደው የቤተሰቦቻችን ሀቅ ለመወጣት ሳይሆን እንደው ወጉን ለማድረስ በምን አይነት መንገድ ብንረዳቸው ነው የሚለውን ወደ እናንተ አካፍላችኋለሁኝ ማለት ነው። ይህን ልልበት የቻልኩት መቼም ሁላችንም ስደተኞች ነን እና በየስደቱ ስንጓዝ ወይም በስደት ዓለም ላይ ስንኖር ብዙ አስተማሪ ነገሮችን እናያለን፣ ብዙ በህይወታችን ላይ ለውጥ እናያለን ማለት ነው። እና እኔን ከገጠመኝ ነገር አንዱ የእናቴ ነገር ነው ትልቅ ቦታ የያዘው ማለት ነው። ምክንያቱም በተለይ እኛ የአፍሪካ እናቶች እናት እናት የሚለው ቃል እኔ ማለት በምን እንደሚገለጽ ለራሱ ይከብደኛል ማለት ነው። ምክንያቱም ሁሉም በዓለም ላይ ሁሉም እናት ተብለው ይጠራሉ። ግን የአፍሪካ እናቶች፣ በተለይ ኢትዮጵያውያን እናቶች፣ ወላሂ እኔ ቢያንስ እንደው ታዝለው ቢኬዱ እንኳን የእናትነት ሀቃቸው ይወጣል ብዬ አላስብም። በእርግጥ የእናት ሀቅ መቼም መወጣት አይቻልም፣ ግን ቢሆንም ማለት ነው። እና ምን እንደታዘብኩ ልንገራችሁ። እኔ ይህንን ነገር ልልበት የቻልኩት የኛ የኢትዮጵያውያን እናቶቻችን ነፍሰ ጡር ሆነው ውሃ ይቀዳሉ፣ እንጨት ይለቅማሉ፣ ከብት ያግዳሉ፣ ብዙ ስራዎችን ይሰራሉ ማለት ነው። ነፍሰ ጡር ሆነው ታመው 2 ወር ህመም አለ፣ ከዛ በኋላ ሸክም አለ። በሆዳቸው ልጅ ተሸክመው፣ በወገባቸው እንጨት ለቅመው፣ ውሃ ቀድተው፣ ነዶ አግዘው፣ ውቂያ ወቅተው፣ አረም አርመው፣ ብዙ ስራዎችን አከናውነው 9 ወር ይደርሳል ማለት ነው። 9 ወር እንኳን ሲደርስ የመውለጃ የሚባል አለ። ቢያንስ የ2 ወር ድረስ እናት ስለምትተኛ ቀድማ በስምንተኛው በሰባተኛው ወር እንኳን እንደዛ በጥፍሯ እየተረገጠች እናቶቻችን ያዘጋጃሉ ማለት ነው። ባላቸው፣ ልጆቻቸው፣ ሌሎቹ የመጀመሪያው ልጆች ካሉ እንዲሁም ለቤተሰብ ብዙ ነገሮችን አዘጋጃጅተው ነው የሚወልዱት ማለት ነው የኛ እናቶች። እና ይህንን ልልበት የቻልኩት ነገር ምንድን ነው? እኔ እዚህ ሀገር ዱባይ ላይ ኮንትራት ከሆንኩኝ 2 አመት ልጨርስ ነው። እኔ ያለሁባት ሴትዮ እንደመጣሁኝ ልጇ ገባ ማለት ነው። እና ልጇ ገባና አሁን ነፍሰ ጡር ሆነች ልጅቷ ማለት ነው። ወላሂ ነው የምላችሁ፣ ገና ነፍሰ ጡር ሆና ልክ ነፍሰ ጡር በሆነች በወሯ ተመረመረች። ስትመረምር ነፍሰ ጡር ነች ማለት ነው። ከዛ ቀን ጀምራ አሁን 5 ወር ሆኗታል። በሳምንት አንድ ቀን እዛ ቤት እየሄድኩ አጸዳለሁኝ ማለት ነው። ያንን እምላችሁ ያው በእኔ ፈቃደኝነት የሴትዮ ቤትና የልጇ ቤት ሁለት ቤት ነው የማጸዳው ማለት ነው። ልጇ ቤት በሳምንት አንድ ቀን ወይ ቅዳሜ ቅዳሜ ወይ ሐሙስ ሐሙስ እየሄድኩ ነው የማጸዳው ማለት ነው። እና ወላሂ ነው የምላችሁ ከሳምንት እስከ ሳምንት የተበላበት ሳህን፣ የተጠጣበት ኩባያ፣ ሻሂ የተማሰለበት እንትን አይቀርም ማለት ነው። ከሳምንት እስከ ሳምንት ምንም አይነት ስራ አይደለም፣ ምንም አይነት ልብስ እንኳን ለራሱ ሁሉም ነገር እንዳለ ነው የሚሆነው ማለት ነው።
ግን ሱብሃንአላህ የእኛ እናቶች ግን ያን ያክል ደክመው፣ ያን ያክል አፈር ግጠው፣ ነፍሰ ጡር ሆነው ወልደው ልጅ በእቅፋቸው ታቅፈው ስንት መከራ ስቃይ፣ አንዱ በዚህ ሲያለቅስ አንዱን በዚህ እየያዙ አሳድገውን የኛ የኢትዮጵያውያን ወላጆች ከሌላው ዓለም እናቶች በጣም በጣም በከፍተኛ ደረጃ ሀቅ አለብን ማለት ነው። እና እህት ወንድሞቼ እናቶቻችንን በምን አይነት መንገድ ነው ሀቃቸውን የምንወጣው? ወላሂ በጣም ነው እኔ እናቴ ቢያንስ ሁሉም እናት ነው የሚባለው፣ ግን እንደዚህም በእንክብካቤ በቃ አረገዘች ከተባለች ቀን ጀምራ እስከምትወልድ ድረስ ምንም አይነት እንግልት የለም። ለእናቲቱ ይጨነቃሉ፣ ለልጁ ይጨነቃሉ፣ ለሁሉ ነገር ተጨንቆ ተጠበው በቃ እስከዛ እስከ 9 ወር ድረስ ይወለዳል ማለት ነው። ያም ደግሞ በኦፕሬሽን ምጥ የለም ምን የለም በኦፕሬሽን ይወለዳል ማለት ነው። እነዚህም ደግሞ እናት እናት ተብሎ እኩል ክብር ይሰጣቸዋል ማለት ነው። ግን የእኛ እናቶች ስንት መከራ በድህነት ሳይበሉ እያበሉን፣ ሳይጠጡ እያጠጡን፣ ሳይለብሱ እያለበሱን፣ ሳይማሩ እያስተማሩን የኛ እናቶች ሀቅ ግን በምንድን ነው የምንወጣው? እስኪ እናቶቻችንን ወላሂ ለአንድ ደቂቃ ለአንድ ሰዓት ቆም ብለን እንሰባቸው ማለት ነው። ቢያንስ እኛ ያለነው አሁን በእንደዚህ አይነት ዓለም ውስጥ ኖረን ስናይ የእኛ እናቶች ደግሞ በዛ ውስጥ ሆነው ማወለዳችንን ማደጋችንን ስናስብ ምን ያክል ሞራል ይኖረናል? የእናቶቻችንን ሀቅ እንዴት ነው እየተወጣን ያለ ነው? ቢያንስ እየደወልንላቸው ነው? ሲቸግራቸው አለንላችሁ እያልናቸው ነው? ሲበርዳቸው እያለበስናቸው ነው? ሲቸገሩ እየረዳናቸው ነው? እስኪ እናቶቻችንን እንዴት እያደረግናቸው ነው? ወላሂ ስብሓንአላህ። ግን እዚህ ጋም እንደዚህም አላህ ስብሓን ወተዓላ እንደዚህም እንደዚህ ከሆነ እንኳን ተወልደው እናት ይባላል ማለት ነው። እኩል እናት ይባላሉ። ግን የእኛም እናቶች ደግሞ እንደዛ ተሰቃይተው እንደዛ ፈርግጠው ከወለዱን በኋላ ስንት ስቃይ መከራ በልተው ያለ መጫወቻ እኛን ሽሹ ብለው እንቅልፍ አስወስደው እላያቸው ላይ ያለ ፓምፐርስ ተጠቅመን እላያቸው ላይ ሁሉን ነገር እንደዛ አድርገናቸው አድገን የእናቶቻችን የኛ የኢትዮጵያውያን የአፍሪካውያን እናቶች ሀቅ መወጫው እንዴት ነው? ሳስበው በጣም ጨነቀኝ። ወላሂ ነው የምላችሁ። እዚህ ጋር እንደዚህ ልጅ ከተወለደች ቢያንስ ወንድየው ምግብ ይሰራል፣ ቤት ያነጥፋል፣ እቃ ያጥባል፣ ልብስ ያጣጥፋል፣ ሁሉን ነገር ያዘገጃጃል። በቃ እኔ ምን ምን እንደምላችሁ አላቅም ማለት ነው። ልጁ ከተወለደም በኋላ በመጫወቻው ይሞኛል፣ በምኑ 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 ህፃኑ ልጅ ምንም ከእናቱ ጋር ግንኙነት እንዳይኖረው በሰራተኛ ያድጋል ማለት ነው። እናቲቱ ምንም አይነት እንግልት እንዳይደርስባት፣ ምንም አይነት ነፍስያዋ እንዳይጎዳ ማለት ነው። ግን የኛ እናቶች በዛ ላይ እንደዛ እንታመማለን። ቀን በቀን ህማም ነው የኛ ኢትዮጵያውያን ህጻናቶች። ምክንያቱም አንደኛ ከንጽህናውም ጉድለት በጉንፋኑ እንታመማለን፣ በሽጉታው በምቹ በምኑ እንታመማለን። ያንን ሁሉ በምንታመምበት ሰዓት ያንን ስቃይ መከራ አይተው አሳድገውን ግን ሀቃቸውን እንዴት አድርገን ነው የምንወጣው? እህት ወንድሞቼ እስኪ እናስታውሰው ትንሽ ማለት ነው። እኔ ወላሂ በጣም ያስተማረኝ የእናቴ ፍቅር እያደር እየገባኝ፣ የእናቴ ስቃይ እያደር እየገባኝ ያለው ወላሂ ስደት ከወጣሁኝ በኋላ ነው ማለት ነው። ምክንያቱም ስደት ላይ ሁሉ ነገር ቀላል ነው። ሁሉ ነገር አይደለም። እኛ እንኳን ሰራተኞቹ ኢትዮጵያ ላይ ሆነን የምንሰራው ስራና እዚህ ሆነን የምንሰራው እኩል አይደለም። እዚህ ከሁሉ ነገር ቀላል ነው። ያውም ደግሞ በሰራተኛ እየተሰራ ግን ልጆቻቸው የሚሰጧቸውን ፍቅር የሚሰጧቸውን አክብሮት ስናይ የኛ ኢትዮጵያውያን እናቶች ደግሞ እንደዛ ፈርግጠው እንደዛ ፈርድሜ በልተው አሳድገውን ወላሂ የምንሰጣቸው ፍቅር ምን ያክል ነው? እስኪ ሁላችንም ራሳችንን እንፈትሽ እህት ወንድሞቼ። ለዛሬ ያለኝ መልእክት ወላሂ ይህንን ይመስላል። እኔ ስደት ላይ መጥቼ ብዙ ነገር ተምሬያለሁ። ግን ብዙ ከተማርኳቸው መካከል የእናቴን ሀቅ በምን አይነት መንገድ መወጣት ቸግሮኛል ወላሂ። ምክንያቱም በምንም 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 መንገድ የኛ የኢትዮጵያ እናቶች ሀቅ መወጣት የምንችለው አይደለም፣ ቢያንስ ሩቧን የምንደርሰው አይደለም ማለት ነው። ስለዚህ እናቶቻችንን እስኪ አለንላችሁ፣ ከጎናችሁ ነን፣ ቢያንስ በሳቅ በጨዋታ ፈገግ እናደርጋቸው። ለእኛ ለቤተሰቦቻችን ለእናቶቻችን ብር አይደለም ምንም ነገር አይደለም የሚያስፈልጋቸው፣ ቢያንስ ከልጆቻቸው መልካም ፊትን ይፈልጋሉ። መልካም የሆነ ሳቅን፣ ጨዋታን፣ ፌዝን ይፈልጋሉ። እስኪ ከእናቶቻችን ጋር እንዴት ስንት ደቂቃ ነው የምንጫወተው? ስንት ሰዓት ነው የምናወራቸው? ለትዳር አጋራችን የምንሰጠውን ሰዓት፣ ለትዳር ለፍቅር አጋራችን የምንሰጠውን ሰዓት፣ የጨዋታ ሰዓት፣ የማውሪያ ሰዓት ለእናታችን እንሰጣታለን? እስኪ ሁላችንም ራሳችንን እንፈትሽ እህት ወንድሞች። ወላሂ እኔ በጣም ነው እንደዚህ ከሆነ እናቴ በቃ ሳስታውሰው እንደዛ ያን ቢያንስ በአዝመራ ሰዓት፣ አሁን በመኸር ሰዓት በልግ የሚባል አለ። ያንን ሰዓት አሁን እናቶቻችን አረም አርመው፣ ቁፋሮ ቆፍረው፣ ነዶ አግዘው፣ ሰርዶ ጎልጉለው ያንን እንደዛ አፈር ድሜ ግጠው አሳድገውን፣ ግን የኛ ምላሽ ምን እያደረግን ነው? እውነት ብር ልንልክላቸው እንችላለን፣ ግን እኮ ብር ምንም አይነት ነገር ፍቅርን አይገዛም። እናት ከልጇ የምትፈልገው ፍቅር ነው። ግን እናቶቻችን እንዴት እያስታወስናቸው ነው? ለዛሬ ያለኝ መልእክት ይህንን ይመስላል። ሁላችሁም ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት ሁሉ ሰላም ጤና ሆኑልኝ። በሌላ ቪዲዮ እስከምንገናኝ ሰላሙ አሌይኩም ወራህመቱላሂ ወበረካቱ bye።